ግን ማለት ነው የዛሬ ውሳኔሽ የትዳርሽን ቀዳዳ የሚያጠብ ውሳኔ ሳይሆን የትዳርሽን ቀዳዳ የሚያሰፋ ውሳኔ ነው የወሰንሽው። ሲቀጥል ደግሞ ባለፈ ማዘር መጥተው አብርሽን ስመው አንቺን ስመው ደስ ብሏቸው መርቀውሽ ሄደው ዛሬ በሚዲያ ላይ እንደዚህ የሚሆን ለነሱ ራሱ ስሜት እንዲህ ምን አለ ነው የሚሰማቸው? አሁን አንቺ ቤተሰብ ጋር ቢሄድ የበለጠ ክፍተት እየተፈጠረ ነገሮች እየተጋጋሉ ይሄዳሉ አልሽ። አሁንም እኮ በሚዲያ እያዩሽ እኮ ነው ሩታ፣ አሁንም በሚዲያ እያዩሽ ነው። ሲቀጥል ደግሞ ለአንቺ ትዳር ራሱ አሁን ላለሽበት ትልቅ መንስኤው እንቅፋት የሆኑብሽ ዳኒና ሜሪ ተብያቸው እንጂ ጽጌ አይደለችም። ስታቀሳስር ደግሞ ቤተሰቦቼ ሜሪ ማለት ነው ምናለች? የጽጌ story ላይ አለች ኤ ብላ እጇን እንደዚህ እጅ እንደዚህ የተደረገ ማንም አይለየንም። አረ እንዴት እንደምታቀሳስር ብታዩ ሜሪ በጣም ከባድ ሰው ናት። እና ሩታ ዛሬ የወሰነችው ውሳኔ በጣም ከባድ ውሳኔ ነው። ሜሪና ዳኒ ያመጡላትን ሀሳብ፣ በቀደም ያመጡላትን ሀሳብ፣ ሳትስማማ ወደ ቤት ሄደችበትን ሀሳብ ዛሬ ተስማምታ ከዳኒ ጋርና ከሜሪ ጋር ሄዳለች ማለት ነው። እነ ሜሪ ቤት ልትኖር ማለት ነው። እና ይሄ ትክክል ነው ብላችሁ ታስባላችሁ ቤተሰብ? ሲቀጥል ደግሞ አብርሽ ጋር ስህተት አለ። እኔ ሩታን ብቻ ሩታ ላይ ብቻ መፍረድ አልፈልግም። ሩታ ላይ አንዳንዴ የመናገራት ያው ሴት ልጅ ብልህ ናት። ትዳሯ እንዴት አርጋ መያዝ፣ ወንድ ልጅ እንዴት አርጋ መያዝ ትችልበታለች። ሌላው ደግሞ ሶስተኛ አራተኛ ወገን ትዳር ላይ አትፈልግም። ያም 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 እያመጣ የሚያወራላት ከሆነ ለትዳሯም ከባድ ነው። ችግር ካለም ሁለቱ ተነጋግረው መፍታት ነው። አብርሽም የተማረ ነው፣ ሩታም የተማረች ልጅ ናት። ሁለቱ መፍታትና ትዳራቸውን ትልቅ ደረጃ ማድረስ ይችላሉ። ወጣቶች ናቸው፣ በመነጋገር ያምናሉ። እንደ ድሮ ሰው ነው እንደሚያስቡት። ለዛ ነው ሩታ የምታናድደኝ። ከወንድ ልጅ በላይ ሴት ልጅ ብልህ ናት። ወንድ ልጅ መያዝ ትችላለች፣ መመለስ ትችላለች ከሚሳሳትበት መንገድ። እና አብርሽን ትክክል ነው ለማለት አሁን ላይ ይከብደኛል። ለምን ብትሉ ለምንድን ነው ሰርግ ሲሄድ ሩታ እየሄድኩ ነው ብሎ ምንም ቢጣሉ እኮ ሚስቱ ናት አይደል? መናገርና መጠየቅ ነበረበት። ትሄጃለሽ አብረን እንሂድ ማለት አልነበረበትም? እስቲ ፍረዱ ቤተሰቦቼ። አልነገረኝም። ቡታጀራ ለሰርግ ሲሄድ ራሱ አላሳወቀኝም የት እንደሚሄድ። እኔ እንደውም ለስፖርት የወጣን የመሰለኝ ሳይነግረኝ ነው የሄደው አለች። እንግዲህ በቪዲዮ ላይ ተናገረች ሩታና ይሄን ስህተቱ ነው። ሌላው ስህተት ደግሞ አብርሽም ትሆን ሩታ ለቪዲዮ የሚያገኟቸውን ሰዎች መስመር መበጀት አለበት አይደል? ይሄ መተቃቀፍ፣ መጠላጠል ባለትዳር እስከሆኑ ድረስ ላጤ ከሆኑ ችግር የለም። ግን ትዳር ላይ እስከሆኑ ድረስ ለስራም ቢገናኙ መስመር ሊበጅለት ይችላል። አብርሽም ከጽጌ ጋር ብቻ ሳይሆን ከሌላ ሴት ጋር ብትሆን መስመር ሊበጅለት ይገባል። ትዳር እኮ እቃቃ ጨዋታ አይደለም። ሌላው ደግሞ የመዳም ቅመሞችን መጫወቻ አይደሉም። እናንተ በተበሳጫችሁ ቁጥር፣ እናንተ የሆነ ነገር በሆናችሁ ቁጥር የሚወዷችሁ እየተሰቃዩ ነው በእናንተ የተነሳ ማለት ነው። እና ለተመልካች ክብርም ማሰብም ይገባል። ሌላው ደግሞ ለአብርሽ ያው አብርሽ አብራቸው መሄዷን shopping እናደርጋለን፣ የሚያስፈልጉሽን ልብስ ምናምን pick እናደርጋለን ምናምን አለች ሜሪ። ያው ባዶ እጇን የወጣችው ሩታ ማለት ነው። እና አብርሽ ከላይ እስከታች ነው ደስ ያለው። እንዲህ እንዲህ ያደርጋል፣ ትከሻዋን ይነካካታል። ቤተሰቡ እንዴት እንደተናደድኩ እውነት። እና እንትና ዳኒ ማለት ነው ይቅርታ። እና በጣም ሁሉ ነገሩ ነው የሳቀው በቃ አያችሁ፣ እሱ የሚፈልገው ይሄንን ነበረ። ሜሪ የምትፈልገው ይሄንን ነበረ። Comment ኦች በጣም ታስቁኛላችሁ። እኔ እኮ አብርሽ እንዲስተካከል ነው የሚወጣባትን ካላሳወቀ፣ የት እንደሚሄድ እንደ ባል ካላሳወቃት፣ እሷ እኮ ዕቃ አይደለችም። ደግሞ እኛ ጎትተን እኔ ጎትቼ ለዳኒ መሰጣት እኔ ጎትቼ ሂጂ የምላት እቃ አይደለችም። ሩታ ልባላት የምትወደው ሰው አላት። ግን አብርሽ መማርና ማወቅ አለበት። ለዛ ነው አለሽ ሜሪ። እንደዚህ ነው እንዴ ታዲያ በሚዲያ ወጥተሽ እያጥረገረግሽው እየናቅሽው ነው እንዴ ታዲያ? ከሚስቱ ጋር ሚስቱ ስም አረ ብቻ ከባድ ነው። ቤተሰቦች እውነት እኔ የፈለገ ከባሌ ጋር ብጣላ ለማንም ሰው ባሌን እኔ እንጃ ማንም እንዲያንቋሸሸው አልፈልግም። የፈለገ ብንጣላ ማለት ነው። እና ሜሪ እንዴት እንደምትሆን አብርሽን እንዴት እንደምትንቀው እውነት ሩታ ራሱ ምን እንደሚሰማሽ እኔ አላቅም። ይሄን ላንቺ ትቻለሁ። የፈለገ ቢሆን እኔ ባሌን ማንም እንዲያንቋሽሽብኝ አልፈልግም። ማንም ሰው ሶስተኛ አራተኛ ወገን ምንድን ነው? ተነጋግሮ እንደ ወጣት መፍታት ነው እንጂ የዛሬሽስ ውሳኔ ሩታ ምናልባት በውስጥሽ ብዙ ቁስል ብዙ እንደ ሴት ህመም ሊኖር ይችላል። አላቅም። ግን ቢሆንም ተነጋግሮ መፍታትን የመሰለ ነገር እያለ ዳኒን ሩት እቺ ሜሪም እየመጡ በእናንተ ትዳር ላይ ጢባጢቤ የሚጫወቱ እናንተ ወጣቶች አትነቁም? እስከ መቼ ነው?
ይሄ ትዳር አይደል? እናትሽስ ትናንትና ተደስተው መርቋችሁ ሄደው ዛሬ ደግሞ በሚዲያ እንዲመበጣበጣችሁን ሲያዩ ምን ይላሉ? ቤተሰብስ አያዝንም ወይ? ሩታ ለቤተሰቦችሽ አታስቢም ወይ? ሁሌ የሚያዩት ነገር በጣም ያስጠላል። ለምንድን ነው ክፍተት መሰጠው? እኔ እንጃ ብቻ አላቅምና ዛሬ እንግዲህ ሩታ ወደ ዳኒና ሜሪ ቤት ሄዳለች እንበለው ወደዚያ ሄዳለች። በጣም ግን ተናድ